ጤና ይስጥልኝ የተወደዳችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ጥግ ሰላም ሁሉ ከእናንተ ጋር ይሁን። ዮሐንስ የዝና ሲሳይ ነኝ። ዛሬ ደግሞ በ1977 ዓመተ ምህረት አባደፋርና ሌሎች አጫጭር ታሪኮች በሚል ርዕስ ስድስት ደራሲዎች በጋራ ካሳተሙት ውስጥ ለመጽሐፉ አርዕስትነት የተመረጠውንና ሌሎችንም በመጽሐፉ ውስጥ የተካተቱ የገበየሁ አየለን ሁለት ስራዎች ጨምሬ አቀርብላችኋለሁ። በዚህ መጽሐፍ ስራዎቻቸው ከታተመላቸው ደራሲዎች መሃል ታላቁ ደራሲ አዳም ረታ ይገኝበታል። የአዳም ረታን የ1977 ዓመተ ምህረት ስራዎች አንድ ላይ በቅርቡ የማቀርብላችሁ ይሆናል። መጽሐፍትን በትረካ ለማንበብ ቻናሌን subscribe ላደረጋችሁ፣ like ለምታደርጉ፣ ሀሳቦቻችሁን ያለ ገደብ ለምትገልጹና ስራዎቻችን ሌሎች ሰዎች ጋር እንዲደርሱ ለምታጋሩ በሙሉ ለመልካም አድራጎታችሁ ዋጋ ልሰጥ ይገባል። አመሰግናለሁ። Subscribe ያላደረጋችሁ አሁኑኑ በማድረግ ቤተሰብ እንድትሆኑ፣ የሚለቀቁት ስራዎች ከሁሉም ቀድመው እንዲደርሷችሁ የደወል ምልክቷን ተጭናችሁ እንድታበሩ ጋብዛለሁ። ለግንዛቤ ያህል የእያንዳንዱ ቪዲዮ like በበዛ ቁጥር ዩቲዩብ ራሱ ለሌሎች ስለሚያጋራልን like የምታደርጉ ሰዎች ዋጋ እንዳለው በመረዳት እንድትቀጥሉ ሌሎቻችሁም እንድታደርጉ መክራለሁ። አመሰግናለሁ። መልካም ቆይታ። አባ ደፋር ከባልቻ ሰፈር እድር መስራቾች አንዱና አንጋፋው ነው። አድባር እያሉ ነው ብዙ ሰዎች የሚጠሩት። እሱም ቢሆን ደፋር ከሚሉት በዚህኛው ስሙ ሲጠሩት ነው ደስ የሚለው። የፍቅርና የአክብሮት መግለጫ ስም ስለሆነ ይወደዋል። ይሄ ፍቅርና አክብሮት ብርታት እየሰጠው ከዕድሜው አጋማሽ በላይ የእድሩ ለፋፊ ሆኖ ሰርቷል። ደከመኝ ሰለቸኝ ሳይል በትጋት። አንድ ቀን ከእድርተኞቹ አንዱ ስለሞተ አባ ደፋር አሮጌ ጥሩምባውን ከራስጌው አንስቶ በማለዳ ከቤቱ ወጣ። እድርተኞች እንዲታደሙና ሟችን እንዲቀብሩ ለመለፈፍ። ገና ድቅድቅ ጨለማ ነው። አይኖቹን እያሻሸ ጥቂት እልፍ እንዳለ አንድ ሰውዬ ከጨለማ ውስጥ ብቅ አለበት። በአንሶላ የተጠቀለለ ነገር ተሸክሟል። አባ ደፋር ሰቅጠጥ ብሎ ዱላውን አዞረና
ቁም! ማነህ አንተ?
አለ። ሰውየው ትንሽ እንደማመንታት አለና ምልስ ብሎ ዕቃውን እንደያዘ ሮጠ። ሊከተለው ሞከረ፣ ሊደርስበት አልቻለም። ለረዥም ጊዜ በዚህ ስራው ላይ ሲኖር ይህን የመሳሰሉ ብዙ ድርጊቶችን አይቷል። የሚተባበረው ባያገኝም
ጨለማን ተገን እያደረጉ ልዩ ልዩ የወንጀል ድርጊቶች የሚፈጽሙ ሰዎች ሰፈራችን ውስጥ አሉ እና እነሱን እናጋልጣቸው
እያለ ማሳሰቡ አልቀረም። በዚያ ዕለት ያየውን ሰውዬም ሆነ ሌሎቹን ወንጀለኞች ያውቃቸዋል። የሰፈሩ ነዋሪዎች ናቸው። ታዲያ አንዳንድ ሰዎች በጉርብትና በዝምድናና ይሉኝታ እየተያዙ በማጋለጡ ተግባር ሊተባበሩት አልፈለጉም። አንድ ማለዳ እንደተለመደው ለልፈፋ ወጥቶ ከቤቱ ልፍ እንዳለ በመንገድ መብራት ወጋገን አንድ ነገር ታየው። ጠጋ ብሎ ሲመለከት ሁለት ሰዎች አንዱን ይደበድቡታል። ተደባዳቢው ሰውዬ እጆቹን እያወናጨፈ ለጥቂት ጊዜ ተከላከለና ዱላው ስለበዛበት ዝልፍልፍ ብሎ ወደቀ።
እንዴ ምንድን ነው ጎበዝ? ምንድን ነው የምትሰሩት?
አለ ድምፁን ከፍ አድርጎ። ሁለቱ ሰዎች እንደ ተናካሽ ውሻ ጥርሶቻቸውን አግጠውና ጩቤዎቻቸውን አሹለው መጡበት። ዱላውን ጠበቅ አድርጎ እንደያዘ ወደ ኋላው ሸሸት አለ። ዝም ብለህ ስራህን ቀጥል። ያየኸውን ነገር ለአንድ ሰው ብታወራ የዚህ ሰውዬ ድል ነው የሚያገኝ አለው አንደኛው ሰውዬ ጩቤውን ፊት ለፊት ይዞ። ከዚያ በኋላ ሁለቱ ሰዎች ከደበደቡት ሰውዬ ላይ የገፈፉትን ልብስ ይዘው ድቅድቅ ወዳለው ጨለማ ሮጡ። ሰዎቹ ወደ ሄዱበት አቅጣጫ በዱላው እያመለከተ
እናንተ
እያለ ሲናገር መንገዱ ዳር ያለች የአንዲት ሴተኛ አዳሪ ቤት ተከፈተና ጋቢ የተከናነበ አንድ ሰውዬ ብቅ አለ። ወደ ሰውየው ዞር ብሎ
ገለውት ሄዱ እኮ አሁን
ብለው የታነቀ ይመስል ጸጥ አለ። ከሴተኛ አዳሪዋ ቤት የወጣው ሰውዬ የባልቻ ሰፈር እድር ዳኛ አቶ ዘርፌ ነው። እርሱን በዚያን ጊዜና ስፍራ በማየቱ ክፉኛ ደነገጠ። ብቻ አባ ደፋር ድንጋጤውን ዋጥ አደረገና
አቶ ዘርፉ የሰፈራችንን ጉዳይ ይኸው
ብለው ሲጀመር ዝም በል ብሎ አቋረጠው። አባ ደፋር ግራ በተጋባ ሁኔታ አፉን በከፊል ከፍቶ ሲመለከተው ክንብንቡን አወረደና
አርፈህ ስራህን ስራ፣ ምንም ጉድ የለም። ያንተ ስራ እድርተኞች እንዲታደሙ መለፈፍ ብቻ ነው። ሌላው ውስጥ የሚያገባ ነገር የለም። በየስፍራው በየቦታው በየስብሰባው ቦታ ሁሉ የሰፈራችን ጉድ እያልክ ሞትወቱ ቢቀርብህ ይሻላል። ነግሬሃለሁ። በአፍ ይጠፉ በለፈለፉ ተብሏል። ገባህ? ደግሞ ያለ አንተ እዚህ ሰፈር ያየኝ ሰው የለም። ይሄ ወሬ ሌላ ሰው ጆሮ ቢገባ ከአንተ ሌላ ጠላት የለኝም
አለውና ጋቢውን ክንብንብ ብሎ እየተገላመጠ ሄደ። አባ ደፋር በሰፈሩ ነዋሪዎች የተወደደና የተከበረ ቢሆንም በአንዳንድ ሰዎች ዘንድ በክፉ ዓይን መታየቱ አልቀረም። አቶ ዘርፉ ጠላው። ጨለማ ለብሰው ልዩ ልዩ ወንጀል ሲፈጽሙ በሥራው አጋጣሚ ያያቸው ሰዎች ሊያጠፉት ያደቡ ጀመር።
ዛሬ የት ሄደህ ነበር? ምን ልታደርግ ነበር ቀበሌው ጽሕፈት ቤት የሄድከው? ፖሊስ ጣቢያስ? ዋ
ይሉት ጀመር። አንድ ቀን አባ ደፋር እድሩ ዳኛ ዘንድ ሄደና
ስማ አቶ ዘርፉ፣ ለውጠኝ ወይም አሰናብተኝ፣ እምቢ ብትል ለእድርተኞቹ አመለክታለሁ። በቃኝ። በኖርኩበት ሰፈር ጠላት እንዳፈራ አልፈልግም
አለ መረር ባለ አነጋገር።
ጠላት የሚያፈራልህ የገዛ ሥራህ ነው። ወሬህ፣ መከበር መዋረድ፣ መወደድ መጠላት ባንደበት ነው። በዚያን ሰሞን አንድ ቦታ አየኸኝ። አደራ ለሰው እንዳታወራ አልኩህ፣ ሽማግሌ ነህ ብዬ። አንተ ግን ስሜን የመንደር ሴቶች ቡና መጠጫ አደረግከው፣ በየጠጅ ቤቱ መሳለቂያ እና በገዛፍህ
እያለ ቆመበት ትቶት ሄደ። እጆቹን ደረቱ ላይ እንዳጣመረ ቆሞ አቶ ዘርፉ ወደ ሄደበት አቅጣጫ አይኖቹን ቡዝዝ አደረገና
ምን ተናገርኩ? ለማን? አቶ ዘርፉ ከሴተኛ አዳሪ ቤት ሲወጣ አየሁ ብዬ ተናገርኩ? ወይስ የሰፈራችን ወንጀለኞች እነት ሁሉ ናቸው አልኩ? ይገርማል እኮ እናንተው። የሰውን ኃጢአት ማወቅ ምንኛ ክፉ ነገር ነው። አላየሁም ብለው ቢምሉ፣ አልናገርም ብለው ቢገዘቱ መታመን የለ። ጠላትና ተጠራጣሪ መሆን ብቻ ነው ትርፉ። ግድ የለም ከእንግዲህ የፈለገው ነገር ይሁን እንጂ ለእነዚህ የሰፈር እንከኖች ጠላታቸው ነው የምሆነው በግልጽ
ብሎ ወደ ኋላው መለስ አለ። አንድ እሁድ ማለዳ እድርተኞች እንደተሰበሰቡ አባ ደፋር ብድግ ብሎ
የምናገረው አለኝ ፍቀዱልኝ
አለ። ዝም ብሎ እንዲቀመጥ አቶ ዘርፉ ሲቆጣው እሱ ደግሞ እናገራለሁ ሲል በሁለቱ ንትርክ ደቂቃዎች አለፉ። ሌሎችም ሰዎች ጣልቃ ገቡና ጫጫታው ደራ። አባ ደፋር እጆቹን አንስቶ ዝም እንዲሉለት ምልክት ሲያሳያቸው ቆየና
ሰፈራችን የጨዋ ሰፈር ነበር፣ የተከበረ የተፈራ፣ እድራችንም ጠንካራና ለሌሎችም ጥሩ ምሳሌ ሆኖ የቆየ ነበር። ዛሬ ግን የወንጀለኞች ጎሬ ሆነዋል። ይህን ነገር ብዙ ጊዜ አንስቼዋለሁ። ሁላችሁም የምታውቁት ጉዳይ ነው። ወንጀለኞችን ጉያችን አቅፈን የሰላም ያለህ ብንል ሰሚ የሌለው ጩኸት ነው። ራሳችንን ነው የምናሞኘው። የሰፈራችንን ሰላም ለሚያደፈርሱት መከታ በመሆን ከመጋለጥ ይከላከሉላቸው የነበሩትን የቀበሌያችን ተመራጮች ባለፈው ጠቅላላ ስብሰባችን ከስልጣናቸው አውርደናቸዋል። አሁን ደግሞ ወንጀለኞችን ማጋለጥና ለሕግ ማቅረብ አለብን። በጥበቃው ሥራ ከቀበሌያችን ጋር ከተባበርን በቀላሉ እናገኛቸዋለን። ይህን ነው ያለምንም ፍርሃትና ማወላወል ማድረግ የሚገባን። ልጆቼ፣ እህቶቼና ወንድሞቼ፣ ሌላ የምናገረው ነገር ደግሞ ወደፊት በልፈፋው ሥራ የማልሠራ መሆኑን ነው። በቃኝ፣ አርጅቻለሁ፣ ሌላ ሰው ፈልጉ
አለ። እድርተኞቹ አባ ደፋር ስላቀረበው ሐሳብ እርስ በርሳቸው ያወሩ ጀመር። አንዱ እድርተኛ ከመሃል ብድግ አለና
አላረጁም፣ እድራችን ከእርሶ የተሻለ ሰው አያገኝም። ካስፈለገ አንድ ረዳት ይመደብልዎታል አለ። አዎ ልክ ነው። ከእርሶ የተሻለ አናገኝም። አናገኝም። አዎ አናገኝም። አናገኝም። አዎ ከእርሶ የተሻለ አናገኝም።
ሌሎቹም እየተቀባበሉ ቀጠሉ። አባ ደፋር ለአንድ አፍታ ዙሪያውን ቃኘና
በቃኝ ብያለሁ፣ በቃኝ።
የሰፈራችን ሰላም እስኪመለስ የጸጥታ አስከባሪ እንጂ እድር ለፋፊ አልሆንም። በቀበሌያችንም ሆነ በእድራችን ውስጥ ያደፈጡትን ወንጀለኞች እስካላጋለጥናቸው ድረስ ከስጋትና ከፍርሃት ነፃ ልንሆን አንችልም። ሰላም የምትፈልጉ ከሆናችሁ ተባበሩኝ
ብሎ ከስብሰባው ስፍራ ወጣ። በሦስተኛው ቀን ማታ አባ ደፋር ቤቱ ሲገባ ቱሉና ጓደኞቹ ፈልገውት እንደነበር ሚስቱ ነገረችው።
ለምን ነበር የፈለጉኝ?
አለ ትንሽ ደንገጥ ብሎ።
ሰሞኑን ወደ ፖሊስ ጣቢያ የሚመላለሰው ለምንድን ነው? ከቀበሌው የአብዮት ጥበቃ አባሎች ጋርስ የሚዶልተው ምንድን ነው? ብንታገሰውም አርፎ አልቀመጥ አለ አይደል? እያሉ ሲዝቱ ቆይተው ሄዱ። አንተ ለምን አርፈህ አትቀመጥም? የምን ማቸፍቸፍ ነው? ከነቱሉ እልህ መጋባቱ ያዋጣሃል? ለምን ሞትህን በገዛ እጅህ ታቀርበዋለህ? አዳሚ አንገቱን ደፍቶና አፉን ዘግቶ የሚኖረው ወዶ መሰለ? ስንቱ ነው እንደ ውሻ ሬሳ በየጉድባው ወድቆ የቀረው እ? ስንቱ ነው በየበሩ የተደፋው? አርፈህ ተቀመጥ፣ ሞትን አትጥራው። የጊዜው ጊዜ ራሱ ይመጣል። ለየትኛው ዕድሜ
እያለች ጮኸችበት። ከንፈሮቹን ነክሶ ሲያስብ ቆየና መጣሁ ብሏት ወጣ።
ደፋር ተመለስ፣ ይገሉሃል። አንገትህን ቀንጥሰው ነው የሚጥሉት። ነግሬሃለሁ፣ ተመለስ። የአገር ያለህ ያዙልኝ
እያለች ስትከተለው በጨለማው ውስጥ ገብቶ ተሰወረባት። ትንሽ ዘግየት ብሎ ቱሉና ጓደኞቹ ማንነታቸውን ለመሰወር ያህል ኮፍያ ደፍተውና ጋቢ ተከናንበው ብቅ አሉ። ቆም ብለው የአባ ደፋር ሚስት የምትናገረውን ካዳመጡ በኋላ ፈጠን ፈጠን እያሉ እርሱ ወደ ሄደበት አቅጣጫ አመሩ። በየስርቻው እያደቡ ይሄዳል ብለው ጠረጠሩበት ስፍራ ሁሉ ቢፈልጉ ስላጡት ወደ አንድ ጠጅ ቤት ጎራ አሉ። እነሱ ሲገቡ አንዳንድ ሰዎች የጠጡበትን እየከፈሉ በፍጥነት ወጡ። ከቀሩት አብዛኛዎቹ ጓደኞቻቸው ስለሆኑ ጨዋታው ደርቶ መጠጡን በገፍ ተቀዳ። ሞቅ እያላቸው ሲሄድ ድምፃቸውን ከፍ አድርገው ይሳደቡ ጀመር። አባ ደፋርን ከቀበሌው ተመራጮችም አንዳንዶቹን። እኩለ ሌሊት ሲቃረብ አባ ደፋር መጣ። ፈገግ እያለ ገባና ፊት ለፊታቸው ያለው አግዳሚ ላይ ቁጭ አለ። ሲያዩት ሁሉም ደነገጡ። ጸጥ በሉ የተባሉ ይመስል በዝምታ ተለጉመው እርስ በርሳቸው ይተያዩ ጀመር። አባ ደፋር የተቀዳለትን ጠጅ በአንድ ትንፋሽ ጨልጦ ለድጋሚው እያንኳኳ ሁሉንም ገላመጣቸው። ወፍራም ዱላና አሮጌ ጥሩምባውን ይዟል። እነት ሁሉም ጠጃቸውን ፉት እያሉ ተሳሳቁ። ሳቃቸው ግን የመገረምና የንዴት ነበር። ቱሉ ጉሮሮውን እየሳለ ዞር አለና
ዛሬስ ረፈደብህ አባ ደፋር፣ የማንን ሞት ልታውጅ ነው ጥሩምባህን የያዝከው?
አለ እያሾፈ። አብረውት ያሉት ሁሉም ሳቁ። አባ ደፋር ጥሩምባውን ወደፊት ወጣ አድርጎ እየተመለከተው
ዛሬስ የሰው ሞት ላውጅበት አይደለም የያዝኩት፣ የወንጀልን የልክስክስ ድርጊትን ሞት ላበስርበት ነው
አለ ንግግሩን ጫና አድርጎ። አባ ደፋር ቱሉንና ጓደኞቹን ቀስ እያለ ቃኘት ያደርጋቸው ጀመር። ሁሉም ፊታቸው ላይ ጭካኔ እንደሚነበብ ተመለከተ። በተለይ አንደኛው ትክ ብሎ ግንባሩን አኮማትሮ ሲያየው አንዳች ነገር እያሰበ መሆኑን ተጠራጠረ። እውነትም የፈራው አልቀረም። ሰውየው ወደ ኮቱ ኪስ እጁን ሰደድ አደረገና ዕቃ ብጤ እንደማውጣት ሲል ስለት መሳይ ነገር ጫፍ ብልጭ ሲል አባ ደፋር ተመለከተ። ከእግር ጥፍሩ እስከ አናቱ ድረስ ውርር አደረገው። በድንጋጤ ላቡ በራው ላይ ችፍ ሲል ተሰማው። ሆኖም አባ ደፋር የገባውን ፍርሃት ዋጥ ሊያደርግ ሞከረ።
ሰፈሩን ባገለገልኩ ምን አባታቸው ነው አድርግ የሚሉኝ
አለ በሆዱ። ብርሌውን አንዴ ደቅደቅ አደረገና ወደ እነርሱ አቅጣጫ አሁንም ቀና አለ። ቱሉ አጠገብ የተቀመጠው ሌላው ሰውዬ ከንፈሩን ሲነክስበት አይን ለአይን ግጥም አሉ። እንደገና ሆዱ ይሸበርበት ጀመር።
እስቲ መጨረሻውን አያለሁ
አለና ልቡን ለማበርታት ይረዳው ይመስል ብርሌውን በአንድ ትንፋሽ ጨለጠና ሌላ አስቀዳ። ቱሉ ዞር ብሎ ጓደኞቹን አየት አደረጋቸውና
አዲስ ሥራ ጀምረሃል
አለው አባ ደፋርን በደረቁ ፈገግ ብሎ።
እንዴታ
አለ አባ ደፋር ወለሉን በዱላው መታ መታ እያደረገ።
እንግዲያው በቂ ትንፋሽ እንድታገኝ ከጠጁ ደጋግምበታ
አለ ሌላው ፈገግ ብሎ። ሌሎቹም አብረው ተሳቁ።
አዎ ትንፋሽ ያስፈልገኛል። በእርግጥ የዛሬው ሥራዬ በቂ ትንፋሽ ይጠይቃል።
ና ድገመኝ አንተ
አለ ብርሌውን አጋብቶ ወደ ቀጂው እያየ። ቱሉና ጓደኞቹ እንደ ቀድሞ መሳቅ ማውካካታቸውን ትተው በሹክታ በጥቅሻ ያወሩ ጀመር። በዚህ ሁኔታ ጥቂት እንደቆዩ ሁለቱ ወጥተው ሄዱ። ከእነርሱ ዘግየት ብሎ ደግሞ አባ ደፋር የጠጣበትን ሂሳብ ከፍሎ ወጣ። በሩ ላይ ቆም ብሎ አካባቢውን ቃኘት አደረገና ሰፈሩን አቋርጦ ወደ ዋናው ጎዳና በሚያመራው የመንደር መንገድ ዝግና ኮራ ብሎ ይራመድ ጀመር። ትንሽ እልፍ እንዳለ ሰረቅ እያደረገ ወደ ኋላው ቢመለከት ቱሉና ጓደኞቹ ቀረት ብሎ ይከተሉታል። ይህን ሲረዳ መጠጡ ያሸነፈው በመምሰል ግራና ቀኝ ይወላገድ ጀመር። እሱ ሄድ ቆም ሲል እነሱም ሲከተሉት አንድ ገላጣ ስፍራ ደረሱ።
አንተ ምላሰኛ ሽማግሌ ቁምና ሞትህን ተቀበል
አለ ቱሉ ድምፁን ዝቅ አድርጎ። አባ ደፋር ወደ ኋላው ገልመጥ አለና ሮጠ። ተከተሉት።
ቁም ቁም፣ እንዳትነቃነቁ
የሚል ድምፅ ከግራና ከቀኝ ተሰማና ከጨለማው ውስጥ ሰዎች ብቅ አሉ። የቀበሌው አብዮት ጥበቃ አባላት ጠመንጃ ይዘዋል። የምሽቱ ተረኛ የሆኑ በርከት ያሉ የቀበሌው ነዋሪዎችም አሉ። ቱሉና አራት ጓደኞቹ ዱላቸውን፣ ጩቤያቸውን፣ የቤት መሰርሰሪያቸውን እየጣሉ እጆቻቸውን ሽቅብ ሰቀሉ። አባደፋር ጥሩምባውን እየነፋ መንደር ውስጥ ይንጎራደድ ጀመር።
የባልቻ ሰፈር እድርተኞች የሆናችሁ የቀበሌያችን ረባሾችና ሌቦች ተይዘዋልና ደስ ይበላችሁ
እያለ ወንጀለኛው
ስማ ሰውየው፣ ቁም! ከየት ነው የምትመጣው? ወዴት ነው የምትሄደው?
እያሉ ሁለት የጸጥታ አስከባሪ ፖሊሶች ይከተሉታል። ክንዴ ዞር ብሎ አያቸውና አመጣጣቸው ወደ እርሱ መሆኑን ስለተረዳ እንደታዘዘው ቆመ። በአካባቢው ይተላለፉ የነበሩ ሰዎችም ሰብሰብ ብለው ቆም አሉ።
ምንድን ነው ያዝከው?
አለ አንደኛው ፖሊስ ኮስተር ብሎ። የሌት ልብሴ ነው፣ ብርድ ልብስ አለ ክንዴ ጠቅሎ ግራ ብብት ውስጥ የያዘውን የብርድ ልብስ እያሳያቸው።
እስቲ ነጥለው
አለው አንደኛው ፖሊስ። ክንዴ ብርድ ልብሱን ሲነጥለው ከውስጡ ሁለት ደረቅ ዳቦዎች ዱብ አሉ። ፖሊሶቹና የተሰበሰቡት ወሬ አድናቂዎች አንዴ ዳቦውን አንዴ ክንዴን በየተራ ይመለከቱ ጀመር። እርሱ ደግሞ ግማሹ መሬት ላይ የተነጠፈውን የብርድ ልብሱን ጫፍ እንደያዘ ፖሊሶቹን በፍርሃት ያያቸዋል። ከሰው ሁሉ እኔን ለይታችሁ የጠየቃችሁ ለምንድን ነው የሚል አይነት አስተያየት ፊቱ ላይ ይነበባል። ሁልጊዜ የትም ቦታ ሰው ሁሉ የሚጠረጥረኝ ለምንድን ነው አለና ለራሱ ከት ብሎ ሳቀ።
ምን ያስቃል? ለመሆኑ ከየት ነው የምትመጣው?
አለው አንደኛው ፖሊስ አፍጦ። ሌላው ፖሊስ መሬት የወደቁትን ዳቦዎች አንስቶ ሊሰጠው እጁን ዘረጋ። ክንዴ አልተቀበለውም። ዝም ብሎት ከደረት ኪሱ ውስጥ አንድ የታጠፈ ወረቀት አውጥቶ ቀደም ብሎ ለጠየቀው ፖሊስ ሰጠው። ክንዴ ዳምጠው በተከሰሰበት የሥራ ፈትነት ወንጀል የተፈረደበትን የ3 ወራት እስር ጊዜ ፈጽሞ ወጥቷል። ሰኔ 15 ቀን 1960 ዓመተ ምህረት ይላል ከወህኒ ቤቱ የተሰጠው ደብዳቤ። ደብዳቤውን ያነበበው ፖሊስ ወረቀቱን ለክንዴ መልሶ እየሰጠው
እንደ ልማድ ስትልከሰከስ ነገ ተመልሰህ እዚያው ትገባለህ። ሲያዩህ ደህና ጠብደል ነህ። ምናለበት ሰርተህ ብትበላ? ወንጀል ሱስ ሆኖብህ ነው
አለው። ክንዴ ዳቦዎቹን ከሌላው ፖሊስ ተቀብሎ የብርድ ልብሱን እንደ ቀድሞ ጠቅሎ ወደ ሰፈሩ ጉዞውን ቀጠለ። በሜክሲኮ አደባባይ አድርጎ አባቱ ወደሚኖርበት ወደ ጌጃ ሰፈር አቀና። ለ3 ወራት ወህኒ ቤት ሲቆይ አባቱ መጥቶ ስላልጠየቀው በጣም ነው የሰጋው። በደህናው አይደለም እንዲህ የጨከነብኝ እያለ ያስብ ነበር። ሰፈሩ ሲደርስ የአባቱ ቤት ከውጭ ተቆልፎ አገኘው። መልስ ብሎ አባቱ ጫማ ሲሰፋ የሚውልበት ሰፈር ቢሄድም አጣው። ደነገጠ። በዚህ ሰዓት ወዴት ሊሄድ ይችላል? ገና 6 አልሆነም። ዳምጠው ከስራው የሚለይበት ሰዓት አልነበረም። ስራውን ያከብራል። ለወትሮው ቀደም ብሎ ይጀምርና ለአይን ያዝ እስኪያደርግ ድረስ ይሰራ ይውላል። የጌጃ ሰፈር ደንበኞቹም የሚወዱት በዚህ በቀጠሮ አክባሪነቱና በስራ ጥራቱ ነው። ዳምጠው ከሥራ በኋላ አሮጌ ካፖርቱን ደረብ ያደርግና ምርኩዞቹን ግራና ቀኝ ይዞ ብቅ ጥልቅ እያለ ከጓደኞቹ ጋር ወደሚያመሽበት ወደ ጆሮ ጎትት ጠጅ ቤት ብቅ ይላል። የዕድሜውን አጋማሽ የኖረው በአንድ እግሩ ነው። ማይጨው ዘምቶ አንድ እግሩን እንዳጣ በኩራት ይናገራል። ጠጁን ደጋግሞ ይጠጣና ሞቅ ሲለው
ይሄ ባንዳ ሁሉ ይላል። እኔ ዳምጠው ለኢትዮጵያ አጥንቴን የከሰከስኩ ደሜን ያፈሰስኩ ነኝ። የኔን ጀግንነት የኢትዮጵያ ተራራዎችና ዋሻዎች ይመስክሩ፣ ታሪክ ይመስክር። አገሩን የወጋ ባንዳ ሁሉ የታዘዘልኝን 10 ጋሻ መሬትና የአውራጃ ገዥነት ሹመት ከለከሉኝ። ምን ያደርጋል፣ አገሪቷ ልጆቿን አታውቅም። አገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ።
እሱ ሲናገር ጠጪዎች በሙሉ ጸጥ ብለው እንዲያደምጡት ይፈልጋል። ይህን ፍላጎቱን የሚጋፋውና ነገሩን የሚያቃልልበት ሰው ካጋጠመው ከመሳደብ አልፎ ካልተማታሁ ይልና ምርኩዙን ያነሳል። ክንዴ አባቱን ፍለጋ ወደ ጆሮ ጎትት ጠጅ ቤት ሄደ። ሁካታና ትርምሱ ሌላ ነው። ቤቱ በጠጪዎች ተጣቧል። አባቱ ግን እዚያ የለም። ወደ ኋላው መለስ ሲል አንድ ሰው ከውስጥ በስሙ እየጠራ ተከተለው። የአባቱ ጓደኛ አቶ በርታ ነበር።
እንኳን በደህና ወጣ፣ ግባ እንጂ
አለና እጁን ያዝ አደረገው። አባዬ ወዴት ሄደ? አለ ክንዴ አይኖቹን አፍጥጦ። ምንም መልስ አልሰጠውም። አቀርቅሮ መሬት መሬቱን እያየ ወደ እኔ ቤት እንሂድ አለው አቶ በርታ። ቤት ደርሰው ቁጭ እንዳሉ በርታ መዳፎቹን እያሻሸ በኃይል ተነፈሰና
ጋሼ ዳምጠው አርፏል፣ እርምህን አውጣ
አለው። ክንዴ እየየ ብሎ አላለቀሰም። ብቻ ጎኑን በጦር የተወጋ ያህል ተሰማው። ብድግ እንደማለት አለና ተመልሶ ቁጭ አለ። አይኖቹን አፍጦ ከንፈሩን ሲያኝክ ቆየና
በምንድን ነው የሞተው?
አለ በሸካራ ድምፅ።
ታሞ ነው ታሞ። በሽታው ሲጸናበት ጊዜ ባዶ ቤት ውስጥ ብቻውን ከሚሆን ብዬ እኔ ዘንድ አመጣሁት። በ3 ቀን በሽታ ሞተ
አለ በርታ እንባውን እየጠራረገ። ክንዴ ሲተክዝና በዝምታ ሲያለቅስ ከቆየ በኋላ ከበርታ ጋር ዳምጠው ይኖርበት ወደ ነበረበት ቤት ሄዱ። ስፍራው ደርሰው በርታ በሩን ሊከፍት ሲል
ማን ነው እሱ? ምንድን ነው የምትፈልጉት?
የሚል ድምፅ ሰሙ። ዞር ሲሉ የቤቱን ጌታ ስላዩ ሁለቱም በመሽቆጥቆጥ እጅ ነሱትና
እሱ ገና ዛሬ ከወህኒ ቤት መምጣቱ ነው። የአባቱንም ሞት የሰማው አሁን ነው እና ቤቱን ጠራርገን እንዲቀመጥበት ነበር።
ከመታሰሩም በፊት እዚሁ ነበር የሚኖረው አለ በርታ በትህትና።
አይቻልም፣ አይቻልም። ቤቱ ውስጥ ያለውን ኮተት አውጥታችሁ ወደምትሄዱበት ሂዱ። እዚህ መኖር አይቻልም። በቃ
አለ ባለቤቱ ወገቡን በሁለት እጆቹ ይዞ። ቤት እስካገኝ እንኳን ጊዜ ይስጡኝ እያለ ክንዴ ሲናገር ባለቤቱ አቋረጠውና
አይቻልም ብያለሁ፣ አይቻልም። ሌላ ነገር ትፈልግ እንደሆነ ልወቀው። ስማ ማነህ አንተ? እዚህ ቤት ውስጥ ያለውን ዕቃ እያወጣችሁ ጣሉላቸው
አለ ወደ አሽከሮቹ ዞር ብሎ። ሁለቱ አሽከሮች እንደታዘዙት አደረጉ። አንድ ሰሌን፣ አንድ አሮጌ የብርድ ልብስ፣ ጠርሙስና ሳህኖች፣ አንድ የዛገ ሳንጃ ውጭ ተጣሉ። የክንዴ አይኖች በሳንጃው ላይ ትክል ብለው ቀሩ። ያ ሳንጃ አባቱ ከጠላት የማረከውና አብሮት ያረጀ ነው። ክንዴ ተንደርድሮ ሳንጃውን አነሳና እፊት ለፊት ወደ ቆመው ባለቤት አፈጠጠ። ባለቤቱም ሽጉጡን ከጎኑ አወጣና
ወደ እኔ ራመድ ብትል አቃጥልሃለሁ አንተ ወንጀለኛ። አደገኛ ወንጀለኛነት እንደሆነ የታወቀ ነው። ብደፋ አልጠየቅም
አለው። የባለቤቱ አሽከሮች ከክንዴ ጋር ግብ ግብ ሊገጥሙ ቃቷቸው ነበር። በርታ መሃል ገብቶ እየለመነ ገላገላቸው። ክንዴ የአባቱን አሮጌ ዕቃዎች ይዞ ለጊዜው ከበርታ ጋር ተዳበለ። በማግስቱ የቀን ሥራ ለመፈለግ መርካቶ መሃል ሲዘዋወር
ኩሊ ኩሊ
እያለች አንዲት ሴት ስትጣራ ስለሰማ እየሮጠ ሄደ። ሌሎችም ከ20 ያላነሱ ኩሊዎች ተሰበሰቡ። ዕቃውን ለመሸከም ሲሻሙ ጸብ ሊፈጠር ሆነ። ክንዴ የአንደኛውን ኩሊ አንገት አንቆ ሊመታው ካሰበ በኋላ ሸክሙን ትቶላቸው ሄደ። በድብደባ ወንጀል ወደ ወህኒ ቤት ሊመለስ አልፈለገም። ሰልችቶታል። የፖሊስ ምርመራ የዳኞች ግልምጫ፣ የእስር ቤት ካቦች አምባገነንነት፣ ይሄ ሁሉ ምርር ብሎታል። እንኳን ወንጀል አግኝተውብኝ እንዲሁም አላስኖር ብለውኛል አለና ሸሸ። በተደጋጋሚ ወደ ወህኒ ቤት ተልኳል። የፖሊስ ሪኮርድ ክፍልም በጥርጣሬ፣ በአደገኛ ሥራ ፈትነት በድብደባ ያውቀዋል። ክንዴ በመጀመሪያ ሰሞን ያለ በቂ ምክንያት በመጠርጠሩና ስራ ፈት እየተባለ በመያዙ እጅግ ይበሳጭ ነበር። የኋላ ኋላ ተወው እንጂ ወህኒ ቤት ከወረደባቸው ክሶች አንድ ወንጀል ብቻ ነው ትዝ የሚለው። አንድ ቀን አባቱ ጫማ የሚሰፋበት ጎጆ ውስጥ ተቀምጦ ሲጫወት ሁለት ፖሊሶች መጡና
ወደ ፖሊስ ጣቢያ ቅደም
ይሉታል። አባቱ ዳምጠው ብድግ ብሎ
ልጄ ምንም ወንጀል አልፈጸመም፣ አይሄድም
ይላል። ከፖሊሶቹ አንዱ ዳምጠውን ገፍትሮ በጀርባው ሲዘርረው ክንዴ ፖሊሱን ይደበድበዋል። በዚያ ወንጀል 6 ወር ታስሮበታል። ይህን ብቻ ነው ክንዴ ጥፋቴ ነው ብሎ የሚያምነው። ክንዴ ዳግመኛ ወደ ወህኒ ቤት ላለመውረድ እየተጠነቀቀ ስራ ያፈላልግ ጀመር። አንድ ቀን ዘበኞች ለመቅጠር ይፈልጋል ወደ ተባለ አንድ መስሪያ ቤት ሄዶ አመለከተ። ማንበብና መጻፍ አትችልም ብለው መለሱት። ሌላ ጊዜ ደግሞ ወደ አንድ ኩባንያ ኃላፊ ዘንድ ቀርቦ በቋሚ የጉልበት ሥራ እንዲቀጥረው ጠየቀው። ቀጣሪው ሰውዬ ከእግር እስከ ራሱ ካየው በኋላ
መልካም ነው፣ ከሁሉ በፊት ግን በወንጀል ተይዘህ የማታውቅ መሆንህን የሚያረጋግጥ ማስረጃ ከፖሊስ ታቀርባለህ
ብሎ ጠየቀው። ክንዴ ምንም መልስ ሳይሰጠው በሩን ከፍቶ ወጣ። ሳምንታት አለፉ። ፖሊሶችን ሲያይ ይሸሻል። በየመንደሩ የሚያዩት ሰዎች ደግሞ ክፉኛ ያዩታል፣ ይጠረጥሩታል። ጓደኞቹም ሰለቹት። አንድ ቀን ሲዞር ውሎ ራበው። የሲጃራ ሱሱም በረታበት። መኪናውን ተደግፎ ጫማውን ያስጠርግ ወደ ነበረ አንድ ሰውዬ ጠጋ ብሎ
ወንድም እባክህ ራበኝ፣ ዳቦ የምገዛበት 10 ሳንቲም ስጠኝ እባክህ
አለው። ሰውየው ክፉኛ ገላመጠውና
አታፍርም? እኔን ከነ መኪና የተሸክመ ለመሄድ የምትችል ወደል እንዴት ትለምናለህ? ሰርተህ አትበላም?
ብሎ አፈጠጠበት። ማምሻውን አንድ ጠጅ ቤት ገባና ጠጁን እየደጋገመ ይጠጣ ጀመር። ብርሌውን በአንድ ትንፋሽ እያጋባ ወዲያው ወዲያውኑ አስሞላ። የመጨረሻውን ብርሌ ጠጅ ጨልጦ ሲወጣ
ሂሳብ ሂሳብ፣ የ16 ብርሌ ሂሳብ
አለው ጠጅ ቀጂው ከፊቱ ቀድሞ። ክንዴ ጉያው የያዘውን አሮጌ ሳንጃ መዘዝ ሲያደርገው ጠጅ ቀጂው ሸሸ። ሳንጃውን በእጁ እንደያዘ ቁልቁል ሮጠ። የተከተለው ሰው አልነበረም። ልደታ ቤተ ክርስቲያን መካነ መቃብር ውስጥ ገባና ቆመ። ለምን እዚያ እንደሄደ እርግጠኛ አልነበረም። ብቻ እዚያ ደረሰ። በጸጥታ ካረፉት ሙታን መሃል አባቱ ዳምጠው አንገቱን ቀና አድርጎ በስሙ ይጠራው ይመስል ዝም ብሎ ያዳመጥ ጀመር። በሞት ግዛት ውስጥ የነገሰው ጸጥታ ራሱ ሞት ይመስላል። ከሩቅ በሚመጣው የብርሃን ወጋገን የአባቱን መቃብር ይፈልግ ጀመር። አያውቀውም፣ ብቻ ፈለገው። ሰንሰሉን እየጣሰ ከትኩስ አፈር ትኩስ አፈር እየዘለለ ፈለገው።
ሰውዬ ምንድን ነው የምትፈልገው? አናትህን ሳልፈጠፍጥ ቀስ ብለህ ከዚህ ውጣ። ሞላጫ ሌባ! ትኩስ መቃብር ምሰህ ሳጥን ልትወስድ ነው አይደል? ወይም
የሚል ጎርናና ድምፅ ሰምቶ ዞር ቢል ኃይለኛ የባትሪ ብርሃን አይኖቹ ላይ በራበት። ሰውየው አልታየውም። ያ ብርሃን ከሲኦል አፍ የሚወጣ እሳተ ገሞራ መሰለው። ሳንጃውን ሽቅብ ይዞ ሮጠበት። የባትሪው ብርሃን ድርግም አለ። ድምፁም ጠፋ። ከመካነ መቃብሩ ሲወጣ
ሌባ ሌባ ሌባ፣ ያዙት ያዙት
የሚል ድምፅ እያሳደደው ጥቅጥቅ ወዳለው ጨለማ ሮጠ። ወንጀለኛው። አስካለ። መንታ መንታውን የሚወርደውን እንባዋ እፊቷ ባለው አመድ ላይ ዱብ ዱብ እያለ ወዲያው ሲጠፋ አቀርቅራ ታየዋለች። ሳቋም ሆነ ለቅሷ እምድጃ ዳር በመሆኑ እጅግ አዘነች። አስካለ በዚህ ኖሮ አዲስ አበባ አቧሪ አካባቢ 6 ዓመታት አሳልፋለች። ዕድሜዋ እየገፋ ሲሄድ የኑሮዋ ቁስል ይቆጠቁጣት ጀመር።
በራሷና በእናቷ ኑሮ መቆጨት መበሳጨት ሆነ። ከ15 ዓመታት በፊት እናቷ አዝላት ነበር አሁን አለችበት ቤት በግርድና የተቀጠረችው። ብቻ ነፍስ እያወቀችና እያደገች በሄደች መጠን የገረድ ልጅነቷ ይቆጫት ጀመረ። በእርሷና በእናቷ ላይ የሚፈጸምባቸው ግፍ ያንገሸግሻታል።
ምነው አስካለ፣ ስራው በቃና ነው እንዲህ የመጣሽው?
አለቻት አሟት የተኛችው እናቷ እያቃሰተች። አስካለ መልስ አልሰጠቻትም። ምድጃው ዳር እንደተቀመጠች አመዱን በስንጥር እየጫጫረች ታለቅሳለች።
እኔ ውጋቷ አላስቀምጥ ቢለኝ ነው የተኛሁት። አንቺ ደግሞ ምን ሆንኩኝ ብለሽ ነው የመጣሽው? ፈልገው ያጡሽ እንደሆነ ያውዱላቸው ይከተልሻል፣ ይቀጠቅጡሻል
አለቻት እናቷ ከአንገቷ ቀና ብላ።
አንፈልግሽም፣ ከአካባቢው ሂጂልን ብለው ስለመቱኝ ነው የመጣሁት
አለች አስካለ ሲቃ እየተናነቃት።
አይሉሽም አንቺ ሰይጣን፣ ከሰው ተጣልተሽ ወይም አንድ ነገር አጥፍተሽ ነው የመጣሽው። እንደው ምን አለበት በሽታዬን ባስታምምበት።
የአስካለ እናት መኝታዋ ላይ እንዳለች ከአንገቷ ቀና ብላ በጭስ ከጠቆረችው አምፖል በሚወጣው ደብዛዛ ብርሃን ልጇን ትኩር ብላ አየቻት። አይኖቿ ቀልተዋል። በንዴት ትንዘፈዘፋለች። የጌታዋ የአቶ ሰብስቤ ልጅ ሰላማዊት በሚቀጥለው ዕለት ወደ ውጭ ሀገር መሄዷ ነው። የአገር ውስጡን ከ8ኛ ክፍል አቋርጣ እሷን ለመሸኘት ወዳጅ ዘመድ በተሰበሰበበት ምሽት ነው አስካለ አኩርፋ እማድ ቤት የተቀመጠችው። አስካለና ሰላማዊት በዕድሜም ሆነ በቁመና እኩል ናቸው። ለነገሩም አብረው ነበር ያደጉት። የኋላ ኋላ ግን ሁለቱም ነፍስ እያወቁ ሲሄዱ ያቺም እመቤትነቷን ይህችም ግርድናዋን ስለተገነዘቡት ግንኙነታቸው መልኩን እየለወጠ ሄደ። የአስካለ እናት እንባ ባረገዙ አይኖቿ ልጇን እያየች
የእኔ ዕድል በእርሷ ተጋብቶ የገረድ ልጅ ገረዶን አቀረች
አለች በሆዷ።
የትምህርት ቤቱን በሩን አንኳኩታ ሳታየው ለምን አይከፋት? ለምን አትበሳጭ? ይባስ ብለው ደግሞ ዱላቸው።
ብሶት ገፍቶ ያመጣውን እንባዋ ዱብ ዱብ አለ።
አስኩ የዛሬን እንደምንም ታገሽ ታገሽ፣ ግድ የለሽም ልጄ፣ ሁሉንም ቻዩ። ሰላማዊትን ስቀሸኛት፣ ጓደኛሽ እኮ ናት
አለች እንባዋን እየጠራረገችና እያቃሰተች። አስካለ ቱግ አለች። ወደ እናቷ ዞራ
ጓደኛ አይደለችም። ምን ቆርጦኝ፣ እሷም እመቤት፣ እኔ ድሃ ገረድ የገረድ ልጅ በምን ተገናኝተን ነው ጓደኛዋ የምሆነው? የእሷ ጓደኛ እንደሆን ቢያድለኝማ ኖሮ እንደ እሷ ከሀብታሞች የአንዱ ልጅ ባደረገኝ ነበር። እኔ ቡትቶ ለባሽ በሰው ፊት የማልቀርብ፣ ድህነት እንደ ተላላፊ በሽታ ይጋባባቸው ይመስል በአቅራቢያቸው እንዳልገኝ በጥፊ መጥተው አባረሩኝ።
እናቷ እያቃሰተች ከመኝታዋ ተነሳችና
ታዲያ ይህ አሁን የለበስሽው ልብስ ያውን በዛሬው ቀን ሰው ፊት ይቀርባል? አስካለ ምን አለበት ሰላማዊት የሰጠችሽን ቀሚስና ሹራብ ለብሰሽ ብትሄጂ እሷም ደስ ይላታል። በይ ተነሽ፣ ልብስሽን ቶሎ ለውጭና ሂጂ፣ ተነሺ
እያለች ልብሷን ከነበረበት አምጥታ ሰጠቻት።
አልለብስም፣ አልሄድም
አለች አስካለ የእናቷን እጅ ከነ ልብሱ እየገፋች። እናቷ አጠገቧ በርከክ ብላ የልጇን እንባ በነጠላዋ ጫፍ እየጠራረገች
ፈልገው ያጡሽ እንደሆነ አጥንትሽም አይተርፋቸው፣ ጌቶችን ታውቂያቸዋለሽ። ለአንቺ ብዬ ነው ልጄ። እሺ ተነሽ፣ በይ ተነሽ
አለቻት። አስካለ ምንጭቅ ብላ ተነሳችና እናቷን ቁልቁል እየተመለከተች
እኔም ለአንቺ ብዬ ነው ይሄ ሁሉ ስቃይ የሚደርስብኝ እማዬ
ብላ ጮኸችባት።
ወደ ተሻለ ወይም ወደ ባሰ ቦታ ባርነት በቀረበት ጊዜ በነፃ እያገለገልኩና በጥፊ እየተጠፈጠፍኩ የምኖረው አንቺን ትቼ አልሄድም ብዬ ነው።
ትላልቅ አይኖቿ ይበልጥ ፈጠጡ። ከጥቂት ደቂቃዎች በፊት የአቶ ሰብስቤ ጥፊ ያረፈበት ግራ ጉንጯ ይበልጥ ጋለ። ሁለቱም አቀርቅረው ለጥቂት ጊዜ ዝም አሉ። ክልል ያለ ሴት ድምፅ
አስካለ፣ ኧረ አስካለ
እያለ ከውጭ ተጣራ።
በይ ልጄ ልብስሽን ለውጪ፣ ጠሩሽ፣ ተጠራሽ፣ በይ ቶሎ በይ
አለቻት እናቷ እየተርበተበተችና የልጇን ልብስ እየጎተተች። አስካለ ልብሷን ለውጣ እንባዋን እየጠራረገች ወደ ተጠራችበት ሄደች። ሰላማዊት ነበረች የፈለገቻት።
እሷ ያዘዘቻትን ሥራ ፈጽማ ውጭ እንደቆመች አቶ ሰብስቤ ጓደኞቻቸውንና ዘመዶቻቸውን የሚያስተናግዱበት አዳራሽ ውስጥ የሚሰሩ አስተናጋጅ ጠራት። አዳራሽ ውስጥ ገብታ የታዘዘችውን ከፈጸመች በኋላ ጥጉን ይዛ እዚያው ቆመች። ማንም ልብ ያላት የለም። እርሷ ግን በአዳራሽ ውስጥ የሚደረገውን ማንኛውንም ነገር ከወትሮ ለየት ባለ ስሜት ትከታተለው ነበር። ከጎኑም ሆነ ከቁመቱ ለቀቅ ያለው የአቶ ሰብስቤ አዳራሽ በተጋባዦች ተጣቧል። ወረቀት የመሰለ ነጭ የጠረጴዛ ልብስ የለበሱ ጠረጴዛዎች በሁለት ተርታ ተኮልኩለዋል። ጠጁ፣ ጠላው፣ ውስኪው፣ ለስላሳ መጠጦቹ ተደርድረዋል። ወንዶቹ ተጋባዦች በስተ ምስራቅ ባለው ተርታ ተቀምጠዋል። አብዛኛዎቹ ከዕድሜያቸው ብቻ ሳይሆን ከሆዳቸውም ገፋ ያሉ ናቸው። ከወንዶቹ ፊት ለፊት ባለው ማዕድ የተቀመጡት ደግሞ ወይዛዝርት ናቸው። ጥቁር ጥለት ነጠላ፣ ጥቁር ሹራብ ወይንም ሻርፕ፣ ጥቁር ካፖርት፣ ጥቁር ጫማ። ብቻ የሴቶቹ አለባበስ ጥቁር የሚበዛው ነው። አንዳንዶቹ ግራጫውን ፀጉራቸውን እንኳን በቀለም አጥቁረውታል። ይህ አለባበሳቸው ያዘን ነው ቢባልም ለቀዳማዎቹ ሴቶች የበለጠ ውበት ሰጥቷቸዋል። አስካለን ያስገረማት የተጋባዦቹ አለባበስና ስነ ስርዓት ብቻ አይደለም። የሚወያዩባቸውንም ጉዳዮች ስትሰማ ትገረም ነበር። አንዳንዴ ንዴቷንና ትዝብቷን ተወት ታደርግና ሳቅ ሲቃጣት አፏን በመዳፏ ከድና በረዥሙ የመስኮት መጋረጃ ውስጥ ፊቷን ትሸሽጋለች። ብዙዎቹ ተጋባዦች የቀረበላቸውን መብላት ያቃታቸው ናቸው። ምግቡን በሹካና በቢላዋ እየነካኩ ስለ በሽታቸው ያወራሉ።
ጉበቴንስ ትንሽ ተሽሎኝ ነበር። ሰሞኑን ደግሞ ኩላሊቴ ተቀስቅሶብኛል። የጨጓራዬ ነገርም አይነሳ
አሉ በስተግራዋ የተቀመጡት ግዙፍ ሴትዮ ድምፃቸውን ስልል አድርገው። ሌላዋ ሴትዮ ደግሞ በሽታዎቻቸውን እየዘረዘሩ ያዳረሷቸውን ሆስፒታሎችና ሐኪሞች ስም እየጠቀሱ በአጸፋው ሲነግሯቸው ከቆዩ በኋላ
በቀደም ለታ ወይዘሮ ታየችን ልንቀብር ደብረ ሊባኖስ ሄደን በዐይኔ ብፈልጎት ያጣሁት ለዚሁ ነዋ
አሉ።
አዎ እየነገርኩት ትናንት ነው ከአልጋ የተነሳሁት። የቀብሩ ሥነ ሥርዓት እንዴት ነበር? ብዙ ሰው ነበር አሉ። ምን ይወራል? ሰርግ እንጂ ቀብር ይባላል እንዴ? አስከሬኑን አጅቦት የሄደው መኪና ብዛት ለቁጥር ይታክት ነበር። እቴ በሕይወት እያሉ 20,000 ብር አውጥተው ያሰሩት መቃብር እዚህ ያለውን ቤታቸውን ያስንቀዋል። ደግ አደረጉ። የዘላለም ቤታቸው አይደል?
በስተግራ አለፍ ብሎ የተቀመጡት ሁለት አዛውንቶች ደግሞ ድምፃቸውን ጎላ አድርገው ሲያወሩ አስካለ ጆሮዋን ወደ እነርሱ ጣል አደረገች።
ያ ውጭ ያለው ልጅህ ይጽፍልሃል እንዲው?
አዎ መጽሐፉንማ ይጽፍልኛል። ምን እባክህ ጉድ ሰራኝ።
እንዴት? ምን አደረገ?
የፈረንጅ ሴት አገባ። እዚያ ያጨንለትን የአቶ በለውን ልጅ ትቶ ምን ያደርጋል?
ይሄ መቼም ዘንድሮ የመጣብን ጣጣ ነው። ልጆቹ ፈረንጅ አገር ካልሆነ እዚህ አንማርም አሉ። ርስታችንንም ቤታችንንም እየሸጥን ስንልካቸው ደግሞ እዚያ እየቀለጡ መቅረት ሆነ። አይሆንም ሲባሉ ታንቀን እንሞታለን ይላሉ። አይ የዘንድሮ ልጅ።
አቶ ሰብስቤ በአዳራሹ ውስጥ እየተንጎማለሉ እንግዶቻቸውን ይጋብዛሉ። አሽከሮቻቸውም እንደ ቀስት እየተወረወሩ ምግቡንም መጠጡንም ያቀርባሉ። አስካለን ነበረችበት እንዳለች አቶ ሰብስቤ ሲያዩዋት
እዚህ ምን ትሰሪያለሽ
ብለው እንደ ቀድሞ በጥፊ እንደሚያጮሏት ስላወቀች ሹልክ ብላ ከአዳራሽ ወጣች። ሰላማዊት እንግዶቿን ወደምትጋብዝበት ክፍል ሄደችና ገርበብ ባለው በር ላይ ቆማ ወደ ውስጥ ትመለከት ጀመር። ሙዚቃው ተከፍቶ ጭፈራው ደምቋል። መብራቱ ሆነ ተብሎ የደበዘዘ በመሆኑ ክፍል ውስጥ ያለው እንቅስቃሴ ጎልቶ አይታይም። የሽቶውና የአልኮሉ ሽታ፣ የሲጃራው ጭስ፣ የጎረምሶቹ ጠረን ያፍናል። ተጋባዡ ሁሉ ውዝዋዜውን ከፈረንጁ ሙዚቃ ምት ጋር እያዋሃደ ያረገርጋል። አብዛኛው ደናሽ አጣማጁን የሚያውቅ አይመስልም። በሙዚቃው ጣዕምና ስልት ተመስጦ አልኮሉ በፈጠረበት ስሜት ግሎ በአንዳች ኃይል የሚጋልብ ፈረስ ይመስል ነበር። አስካለ በምታየው ነገር እየተገረመች ትንሽ እንደቆመች በስተቀኝ ጥግ ያሉት ደናሾች አካባቢ ለየት ያለ ትርምስ፣ ጫጫታ ተፈጠረ።
መብራት! ሄ ይብራ ይብራ! Light! ኧረ መብራት!
አሉ ጎረምሶች። ዋናው መብራት በራ፣ ሙዚቃውም ቆመ። አንዲት ሴት ልጅ ትውከቷን በቁሟ ትለቀዋለች።
ወለሉ የእንጀራ ፍትፍት የተረጨበት መሰለ። ሰላማዊት አስካለን ጮኻ ተጣራች። አስካለ የተፈለገችበትን ምክንያት ስላወቀችው ጨርቅ ቢጤ ለማምጣት ሮጠች። ጨርቁን ይዛ ስትመለስ ክፍሉ ውስጥ ከነበሩት ጎረምሶችና ኮረዶች አብዛኛዎቹ ወደ ውጭ ወጥተዋል። ክፍሉን አጸዳድታ ወንበሮቹን ካስተካከለች በኋላ ልትወጣ ስትል አንድ የሰከረ ጎረምሳ ያዝ አደረጋትና
"Hey ገረድ፣ come dance"
አላት። ገፈተረችው። ተንገዳገደና በጀርባው ተዘረረ። ሰላማዊት ድርጊቱን አይታ በጣም ተቆጣችና
እንዴት ብትጠግቢ ነው
ብላ አስካለን በጥፊ ቀመሰቻት። አስካለን መልሳ ደረገመችባት። ሰላማዊትና ጓደኞቿ ኡኡታቸውን አቀለጡት። ትርምስ ተፈጠረ። አስካለ እንደምንም ከትርምሱ መሃል ወጣችና ወደ ጓሮ ሮጣ ተሸሸገች። ከጥቂት ጊዜ በኋላ አቶ ሰብስቤ አሽከሮቻቸውን አስከትለው መጡ። ዘነዘና የሚያህል ዱላ ይዘዋል። ሰላማዊትና ጓደኞቿም ተከትለዋቸዋል። አስካለን አላዩአትም። እንደ ተቆጣ ሰልፈኛ ግር ብለው በአጠገቡ አለፉና እምታድርበት ማድቤት ሄዱ። አስካለ አቶ ሰብስቤ እንደዚያ ተናደው ካገኟት አጥንቷ እንደማይተርፋቸው ስለተገነዘበች እንደምንም ተንጠልጥላ በግንቡ አጥር ላይ ወደ ውጭ ዘለለች። ወዴት እንደምትሄድ ሳታውቀው ጥቅጥቅ ያለውን ጨለማ ሰንጥቃ ሮጠች።
ይህቺ መናጢ
ሲሉ የአቶ ሰብስቤ ጎርናና ድምፅ በሩቁ ተሰማት። ጫካውን አቋርጣ ዋናው መንገድ ላይ ስትወጣ ቆማለች። እኩለ ሌሊት ስላለፈ ሁሉም ነገር ጸጥ ብሏል። በመንገዱ ላይ ሕይወት ያለው ነገር አይንቀሳቀስም። ወደ ኋላዋ እየተገላመጠች ትንሽ እንደሄደች በሯ ገርበብ ያለና የኩራዝ ብርሃን ጭል ጭል የሚልባት ጎጆ አየች።
አንቺ ሴትዮ፣ በዚህ ሰዓት ወዴት ነው የምትሄጂው?
አለቻት አንዲት ሴት ከጎጆዋ ውስጥ አንገቷን ብቅ አድርጋ። አስካለ በፍርሃትና በድንጋጤ እየተንቀጠቀጠች ዝም ብላ ቆመች።
ማጅራት መቺ ልብስሽን ይገፍሻል፣ ጅቡም ክፉ ነው። ነይ ግቢ
አለቻት ሴትየዋ በሯን ትንሽ ሰፋ አድርጋ እየከፈተች። አስካለ እያመነታች ገባች። ጎጆዋ በጣም ጠባብ ናት። አንድ የአጠና አልጋና አሮጌ ሳጥን ብቻ ነው ክፍሏ ውስጥ ያለው ዕቃ። ሳጥኗ ላይ በእድፍ የጠቆረና ብጥስጥስ ያለ ጃኬት የለበሰ አንድ ሰውዬ ተቀምጧል። አልጋው ላይ ደግሞ እሱኑ የመሰለ ሌላ ሰውዬ አለ። ኩበት ኩበት የሚል የሲጃራ ሽታ፣ የሸራ ጫማና የላብ ቅርናት ጎጆዋ በር ላይ ካለው ቦይ የሚወጣው ግማት ተቀላቅሎ አስካለን አቅለሸለሻት። ሳጥኑ ላይ የተቀመጠው ሰውዬ አስካለን ጎትቶ ከጎኑ አስቀመጣትና
እንኳን ደህና መጣሽ እታለም
አላት። አልጋው ላይ የተቀመጠው ሰውዬ
አይዞሽ አትፍሪ፣ እኛን ምሰይ
እያለ በእጁ የያዘውን መለኪያ ሙሉ ካቲካላ ወደ እርሷ ዘረጋ። ባለቤቷ ፈጠን ብላ በሩን ከዘጋችው በኋላ አፏን በመዳፏ እየተመተመች
ዝም በሉ ሮንዶች መጥተዋል
አለችና ኩራዙን አጠፋችው። ሁሉም ነገር ጸጥ አለ። የአቶ ሰብስቤ ስድብ በሩቅ ሰማይ ላይ እንደሚያስገመግም ነጎድጓድ ጆሮዋ ውስጥ አስተጋባ።
መናጢ መድረሻ ቢስ! እውነትም መድረሻ ቢስ
አለች አስካለ ጨለማው ላይ አፍጣ።